የካቲት 12 2017 ዓ.ም። ጤና ይስጥልኝ። በድጋሚ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሁለተኛ ክፍል ላይ ደርሷል። የዚህ ሁለተኛ ክፍል ላይ ደግሞ ቢዝነስና ስፖርት ጉዳዮችንም ወደ እናንተ የምናደርስበት ነው። ዋና ዋና ጉዳዮችን ደግሞ ላስተዋውቃችሁ። ለመጪው ትውልድ በሚያስቡ ጀግኖች መስዋዕትነት ነጻነቷን ከነክብሯ የጠበቀችውን ኢትዮጵያ ሁለንተናዊ ሉዓላዊነት ማስቀጠል የዚህ ትውልድ ኃላፊነት መሆኑ ተገለጸ። 88ኛው የካቲት 12 ሰማዕታት መታሰቢያ ቀን በአዲስ አበባ ታስቦ ውሏል። እንደ ሀገር የተያዘውን የገቢ አሰባሰብ እቅድ ለማሳካት የተጀመረው ጥረት ተጠናክሮ እንዲቀጥል ተጠየቀ። አዲስ አበባን ውብ ገጽታ ያላበሱ የኮሪደርና የመናፈሻ ስፍራዎች በስፋት ተገንብተው መመልከታቸውን በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ ገለጹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከተወያዩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቀሱ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። 88ኛው የካቲት 12 ሰማዕታት መታሰቢያ ቀን በአዲስ አበባ ታስበዋል። የአዲስ አበባ ከተማ አስተዳደርና የኢትዮጵያ ጥንታዊ ጀግኖች አባት አርበኞች ማህበር በየካቲት 12 ሰማዕታት መታሰቢያ ሐውልት ስር የአበባ ጉንጉን አስቀምጠዋል። ኢትዮጵያ ለመጪው ትውልድ በሚያስቡ ጀግኖች መስዋዕትነት ነጻነቷን ከነ ክብሯ ጠብቃ የቆየች መሆኗን በመገንዘብ ሁለንተናዊ ሉዓላዊነቷን ማስቀጠል የዚህ ትውልድ ኃላፊነት መሆኑም በመታሰቢያ በዓሉ ላይ ተገልጿል። ብሩክ ተስፋዬ ተጨማሪ አለው።
ይህ የየካቲት 12 የሰማዕታት ሐውልት በሁለተኛው የፋሽስት የጣሊያን ወረራ ከየካቲት 12 1929 ዓ.ም ጀምሮ ለተከታታይ 3 ቀናት በአዲስ አበባና በዙሪያዋ ከ30 ሺህ በላይ ንጹሐን በግፈኛው ፋሽስት ስለመጨፍጨፋቸው ያወሳል። እኚህ የ107 ዓመት የዕድሜ ባለጸጋ አባት አርበኛ ጸጋ መሰለ ይባላሉ። የየካቲት 12 ሰማዕታት ለቀጣዩ ትውልድ በማሰብ በጊዜያዊ መከራ ሳይበገሩ ለዘላለማዊ ነጻነት መሰረት የሆኑ ናቸው ይላሉ። መስዋዕትነታቸው አደራ ያዘለ መሆኑን በማመላከት።
ዛሬ ከዚህ ተሰባስበን የምናከብረው ወገኖቻችን በግፍ በጠላት ወራሪ የተጨፈጨፉትን ለማሰብ፣ በሰማዕትነት ያለፉትን ለማሰብ ነው። እኛ በዚህ ቦታ የተሰበሰብነው ሕይወታቸውን ሰውተው በሰማዕትነት ለትውልዱ ለሚቀጥለው ትውልድ ብለው ነው ሕይወታቸውን አሳልፈው የሰጡ። እንደ ቀድሞቹ እንደ አባቶቻችን በአንድነት ያለመለያየት ያለመነጣጠል በአንድ ሁነው እችን ቅድስት የሆነች ኢትዮጵያን እንዳቆዩት ሁሉ ይሄ ትውልድ አሁንም በአንድ ሁኖ ሳይነጣጠል ሳይለያይ ተደጋግፎ ተቃቅፎ ወደፊትም ይችን ሀገር ማቆየት አለበት። አጽማቸው ይፋረደዋል። አሁንም እቺ ኢትዮጵያ ራሷም ትፋረዳለች። አልምቶ ማሳደግ ማደግ አለበት ትውልዱ።
እኔም ቢሆን ወደ አርበኝነት የገባው ወገን በማለቁ በመጨፍጨፉ ተቆጭቶን ቅር ብሎን እንዴት እንቀመጣለን፣ እንዲህ አይነት በአደባባይ ላይ የተፈጸመ ወንጀል እንዴት ብለን ቁጭ ብለን እናያለን ብለን ነው 10,000 ሰው ተመልምለን በአንዴ ወደ ግንባር የገባ ነው። ለዚህ ትውልድ ከኛ መማር ያለበት አገር ሲደፈር ቆሞ ያለማየት፣ ወገን ሲበደል ቆሞ ላለማየት ይሄ መሆን አለበት። ለዛሬ ትውልድ ተብሎ ነው ያ መስዋዕትነት የገባ። እኔም ለዚህ ሲባል ነው ቤተ ንብረቴን ሶስት ልጆችን ትቼ ወደ ጦርነቱ የተቀላቀልኩት። ለመጪ ማሰብ አለበት። ዛሬ ብቻ በልቼ ልሙት ማለት የለበትም። ለሚቀጥለው ትውልድ ለመቀጣዩ ትውልድ ላለው ነገር ማሰብ መቻል አለበት።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚደንት ልጅ ዳንኤል ጆቴ የሰማዕታቱ ገድል ዛሬ ለቆምንበት ባለውለታ ነውና ዛሬ የኢትዮጵያን ሰላም ለማስጠበቅ የሕዝብና የመንግስት ትብብር ወሳኝ ስለመሆኑ ጠቁመዋል።
የዛሬ 88 ዓመት የነበረው የሐዘን፣ የክፋት፣ የችግር፣ ህዝብ ያለቀበት፣ ህዝብ የተራበበት፣ ሰንደቅ ዓላማችን መሬት ላይ ወድቆ የተቀደደበት፣ የተረገጠበት፣ ጊዜ መሆኑን መርሳት የለብንም። አባቶቻችን እናቶቻችን በዱር በገደሉ ማንም ሳይነግራቸው ለሀገራቸው መስዋዕት በመሆናቸው ነው ዛሬ እኛ እዚህ ተሰብስበን ኢትዮጵያን እንደገና ገናና ለማድረግ እየሞከርን ያለ ነው። ይሄ ቀላል አይደለም። እኛ የኢትዮጵያ ጀግኖች አርበኞች ማህበር በአሁኑ ጊዜ ለህዝቡ፣ ለመንግስት እየተናገርን ያለነው ሰላም የሚጠበቅበትን በሰላም መንገድ እየጨረስን እንድንሄድ ነው።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ብዝሃነት የሚከበርባትና ኢኮኖሚያዊ ሉዓላዊነት የተረጋገጠባት ሀገር እውን ማድረግ የዚህ ትውልድ አሻራ መሆን እንዳለበት አስገንዝበዋል።
እኛ አሁን የእነርሱን የሰማዕታት ትሩፋት ስናከብር የእኛ ዘመን ሀገራዊ፣ ቀጠናዊና አህጉራዊ ተግዳሮቶች እንወቅ። ሰማዕታት ሕይወታቸውን በከንቱ እንዳልሰው መዘንጋት የለብንም። ብዝሃነት የሚከበርባት፣ በጋራ እሴቶቻችን አንድነቷ የጠነከረና የጸናች፣ ኢኮኖሚያዊ ሉዓላዊነቷን ያረጋገጠች፣ ለማኝ ሳትሆን ረጅ የሆነች ኢትዮጵያ ለልጆቻችን ለማስረከብ የብሔራዊ አርበኝነት እሴታችንን አጠናክረን ከእናትና ከአባቶቻችን የተረከብነውን እሴት በጋራና በፍቅር፣ በሰላም፣ በስራ በመትጋት ኢትዮጵያን ከፍ እናድርግ።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንዲሁም ደግሞ የኢትዮጵያ ጀግኖች አርበኞች ማህበር የአበባ ጉንጉን በሐውልቱ ስር አስቀምጠዋል። የጀግንነት ታሪክን ለማስቀጠል ትውልዱን በሀገር ፍቅር ስሜት መቅረጽ ይገባል ተብሏል።
ሰላምን በሰላማዊ መንገድ ለማረጋገጥ የክልሉ መንግስት እየሰራ እንደሚገኝ የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ገለጹ። በክልሉ ሰላም ለማስከበር ስራዎችን እየሰሩ ቢሆንም ቀሪ ስራዎችን እንደሚጠበቁ የክልሉ ምክትል ርዕሰ መስተዳድር አስታውቋል። ሐምራዊት ብርሃኑ ከምክትል ርዕሰ መስተዳድሩ ጋር ቆይታ አድርጋለች።
የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ ከኢቲቪ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ እጅግ አድርገን ነው የምናመሰግነው። የኦሮሚያ ክልል ባለፉት 6 ወራት የሰላም ግንባታ ስራዎች እየሰራ ነው። ምን አይነት ውጤት እየተገኙባቸው ናቸው?
አመሰግናለሁ። እንደ መንግስት ሁለት አቅጣጫ ይዘን እየሰራን ነው። አንደኛ ሰላምን ሰላማዊ በሆነ መንገድ፣ አዎንታዊ በሆነ መንገድ ለመምጣት የተደረገው ጥረት ነው። እንደምታስታውሺው ህዝብና መንግስት እና የተዘረጋውን የተከፈተውን የሰላም በር እንደ እድል በመጠቀም በብዙ ሺህ የሚቆጠሩ ታጣቂዎች ትጥቃቸውን ቁጭ አድርጎ ተመልሶ ገብቶ ሰልጥኖ ተሃድሶ ተደርጎ ወደ ህዝብ የመመለስ ስራ እየተሰራ ያለበት ሁኔታ አለ ማለት ነው። ሁለተኛ ደግሞ የህግ የበላይነት ለማስከበርም በዛው ልክ በየደረጃ ያለው አመራርና የጸጥታ ኃይሎች እና ህብረተሰቡ በመቀናጀት ጥሩ ስራ ተሰርቶ በአሁኑ ሰዓት አንጻራዊ የሆነ ሰላም በክልል ደረጃ በክልል ላይ ያለ መሆኑን ነው የገመገምነው። ቢሆንም ግን አሁንም እዛም እዚህም የሚታዩ አለን ለማለት ያህል በየመንገዱ እየወጡ አንዳንድ ራሳቸውን መከላከል የማይችሉ ንጹሐን ዜጎችን ማገት፣ አለፍ አለፍ ብሎም ደግሞ መግደል፣ መዝረፍ ይታያሉ። ይሄንንም ደግሞ የጥምር ኃይሉ በየደረጃ ያለው ኃይሎቻችን በመቀናጀት እርምጃ ወስደን ወደ መንገድ ለመመለስ ሰፊ ጥረት እየተደረገ ነው።
በክልሉ በጫካ ታጥቀው የሚንቀሳቀሱ አካላት በተለይ ደግሞ የኦሮሞ ነጻነት ሰራዊት አባላት እንደዚሁም ደግሞ አመራሮች ወደ ክልሉ በሰላማዊ መንገድ መግባታቸው የሚታወስ ነው። በቀጣይ ወደ ማህበረሰቡ የማቀላቀል እንደዚሁም ደግሞ ቀጣይ አቅጣጫዎች ምን ናቸው ተብሎ ይጠበቃል?
እነዚህ ኃይሎች መንግስትና ህዝብ ያቀረበላቸውን የሰላም ጥሪ ተከትሎ ትጥቃቸውን ፈቶ አክብሮ እንደ ሰው ስለሚያስቡ ማለት ነው መጥቷል። በዚህ ምስጋና አለን፣ እናመሰግናለን ማለት ነው። እነዚህ የመጡ ኃይሎች አንደኛ ሰፊ የሆነ ስልጠና እየተሰጣቸው ነው። ታድሶ እየተደረገላቸው ነው። አስፈላጊ ድጋፍ ሁሉ እየተደረገ ነው። በዋናነት ሁለት አቅጣጫ ይከተላሉ ብለን እናስባለን። አንደኛ የትጥቅ ትግል ቁጭ አድርጎ በሰላማዊ መንገድ ትግላቸውን መቀጠል ይችላሉ። ለዚህ መንግስት አስፈላጊውን ሁሉ ድጋፍና ትብብር ያደርጋል።
ሁለተኛ እንደየፍላጎታቸው ወደ የሚሰማሩበት ስራ ይሰማራሉ። ግብርና ላይ መሰማራት የሚፈልግ፣ ንግድ ላይ መሰማራት የሚፈልግ ወደ ትምህርት ቤት መልሰን የሚማሩበት፣ በተለያየ ጊዜ ደግሞ ከህዝብ ጋር ግጭት ፈጥሮ አንዳንድ ሁኔታዎች የተፈጠሩበት ሁኔታ አለ። እሱም ባለን ቱባ የገዳ ስርዓት መሰረት የማስታረቅ የእርቅ ሂደቱም በዛው ልክ ተሰርቶ በሰላማዊ መንገድ ተመልሶ በሚፈልጉ።
በኦሮሚያ ክልል ለ8.3 ሚሊዮን ህጻናት የፖሊዮ በሽታ ክትባት ለተከታታይ 4 ቀናት እንደሚሰጥ የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮ ከየካቲት 14 እስከ 17 2017 ዓ.ም ለሚሰጠው የፖሊዮ ክትባት የህዝብ ንቅናቄ ለመፍጠር እንዲቻል ለዘርፉ አመራሮችና ባለድርሻ አካላት የግንዛቤ ማስጨበጫ መድረክ በአዳማ ከተማ አካሂዷል። በመድረኩ ላይ አባ ገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶች፣ የዘርፉ አመራሮችና ባለድርሻ አካላትም ተሳትፈዋል። በሽታው ከፍተኛ የአካል ጉዳትን ጨምሮ እስከ ሞት የሚያደርስ በመሆኑ ለዘመቻው ስኬታማነት የሁሉም ባለድርሻ አካላት ተሳትፎ ወሳኝ ነው ተብለዋል። በክልሉ የተለያዩ ዞኖች በሽታው መገኘቱን የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር ተስፋ አበበ ተናግረዋል።
እንደ ኦሮሚያ ወደ 17 የሚሆን የፖሊዮ case ኦች ነበሩ 2024 የምንላቸው በፈረንጆች ወይም ደግሞ በእኛ ከጥር እስከ ጥር ባለው ድረስ ቁጥሮቹ ትልቅ ነገር ነውና እንደ ወረርሽኝ ነው የሚወሰደው። ይህንን ለመመለስ ወደ ሌላ እንዳይዛመትና ህጻናቶች በዚህ በሽታ እንዳይያዙ፣ እንዳይጠቁ፣ እንዳይጎዱ፣ ወደፊት ያላቸው እድሜያቸው እንዳይበላሽና አካለ ጎዶሎ ሆኖ እንዳይኖሩ ለማድረግ ያግዛል የሚል እምነት ይዘን በጥሩ ሁኔታ ተዘጋጅተን ለመስጠት ተነስተናል።
የፖሊዮ ክትባት ዘመቻውን ለማሳካት የሁሉም ባለድርሻ አካላት ቅንጅት አስፈላጊ መሆኑንም ገልጸዋል።
በሀገር ደረጃ የሚመጡ ከ national team ኦች አሉ፣ የክልል team ኦች አሉ። አጋር ድርጅቶችም ደግሞ ከአጋር ድርጅቶች የተውጣጡ ባለሙያዎች አሉ። ይህን ሁሉ ጨርሰን፣ ስልጠናውን ጨርሰን፣ የሎጂስቲክ የአቅርቦት ስራዎቹን በሙሉ ጨርሰን በጥሩ ሁኔታ በዝግጅት ላይ ነው ያለነው። እንደ ኦሮሚያ ጤና ቢሮ ቀላል አይደለም። 8.3 ማለት የአንድ ሀገር ህዝብ ማለት ነው። ይህንን ለመዳረስ ቅንጅታዊ ስራ ያስፈልጋል። ለዛ የሚያገለግሉን ደግሞ የሚዲያ ባለሙያዎች፣ እንደዚሁም የፖለቲካ አመራሮች፣ የአስተዳደሮች፣ እንደዚሁም በቀጥታ የሚመለከታቸው የትምህርት ቢሮ፣ እንደዚሁም የማህበራዊ ዘርፍ ኃላፊ አደረጃጀቶች የእነሱ አደረጃጀት እንድንጠቀም፣ የአስተዳደር ዘርፎችን እየተጠቀምን በቅንጅት እየሰራን ከነሱ ጋርም የ task force አዋቅረን በጥሩ ሁኔታ እየተዘጋጀን ነው።
አዲስ አበባን ውብ ገጽታ ያላበሱ የኮሪደርና የመናፈሻ ስፍራዎች በስፋት ተገንብተው መመልከታቸውን በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ ገለጹ። በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ ሁለቱ ሀገራት ዘመን የተሻገረ ወዳጅነት ያላቸው መሆኑን ገልጸው ፊንላንድ በተለይም በትምህርት አካታችነትና በውሃ አቅርቦት ላይ የተለያዩ ስራዎችን ስታከናውን መቆየቷንም አንስተዋል። አይዳ ከበደ ተጨማሪ አላት።
አዲስ አበባን ውብ ገጽታ ያላበሱ የኮሪደርና የመናፈሻ ስፍራዎች በስፋት ተገንብተው መመልከታቸውን በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ ገለጹ። በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ ሁለቱ ሀገራት ዘመን የተሻገረ ወዳጅነት ያላቸው መሆኑን ገልጸው ፊንላንድ በተለይም በትምህርት አካታችነትና በውሃ አቅርቦት ላይ የተለያዩ ስራዎችን ስታከናውን መቆየቷን አንስተዋል። በዚህም ባለፉት 35 ዓመታት በትምህርት ዘርፍ የተለያዩ ተጨባጭ ተግባራት መሰራቱን ተናግረዋል። ሀገራቸው በኢትዮጵያ የገጠር መሬት ምዝገባን digitalized የማድረግ ፕሮጀክት ቀርጻ እየሰራች እንደምትገኝም ጠቁመዋል።
The niche area for Finland is inclusive education.
ፊንላንድ በአካቶ ትምህርት ላይ በስፋት እየሰራች ነው። ሁሉንም ዜጎች በተለይ ደግሞ አካል ጉዳተኞችንና ሕጻናትን ተጠቃሚ ለማድረግ እየሰራን ነው። በተጨማሪ ህብረተሰቡን መሰረት ያደረጉ የውሃ አቅርቦት ስራዎችን ከረጅም ጊዜ ጀምሮ እየሰራንበት እንገኛለን። በቅርቡ ደግሞ የመሬት ምዝገባን digitalize ለማድረግ እየሰራን ነው። በሺዎች የሚቆጠሩ ኢትዮጵያውያን ዲጂታል የመሬት ምዝገባ አግኝተዋል። ይህ ከባንክ ብድር ለማግኘት እንደ መያዣ ሆኖ ያገለግላል።
በአዲስ አበባ የኮሪደርና የመናፈሻ ስፍራዎች በስፋት ተገንብተው መመልከታቸውን የተናገሩት አምባሳደሯ ስፍራዎቹ አዲስ አበባን ውብ ገጽታ እያላበሱ እንደሚገኙም ተናግረዋል።
አምባሳደሯ በአዲስ አበባ ከአንድ ዓመት በላይ መቆየታቸውን አስታውሰው መዲናዋ በየዕለቱ በብዙ መልኩ እየተቀየረች መሆኗንም ገልጸዋል።
My residence is in Bole, so
የምንኖረው ቦሌ አካባቢ ስለሆነ በኤርፖርት ዙሪያ የተሰሩ መንገዶችና የኮሪደር ልማት ስራዎች ውብ ናቸው። እንዲሁም እሁድ እሁድ በእንጦጦ ፓርክ መናፈሻ የእግር ጉዞ አድርጋለሁ። ንጹህ አየር ያለው ውብ ቦታ ነው። ስለዚህ ድንቅ ናቸው። ትልቅ ለውጥ ነው። እዚህ አንድ ዓመት ተኩል ቆይቻለሁ። በአዲስ አበባ ብዙ የሚታየው ለውጥ ከፍተኛና እጅግ አስደናቂ ነው።
በአዲስ አበባ የኮሪደር ስራ በተለይም መናፈሻዎች የእግር ጉዞ ለማድረግ ምቾትን የሚሰጡ መሆናቸውንም ጠቅሰዋል።
ሀገር ኢኮኖሚያ ከሚያመነጨው የምትሰበስበው ገቢ መጠን ልማትና እድገቷን ይወስናል። ለዜጎች ጥያቄ የሚሰጠው ምላሽም ከፍ የሚለው ከፍ ያለ ገቢ ሲሰበሰብ ነው። እንደ ሀገር ሰፋ ያለ እቅድ ከተያዘባቸው ጉዳዮች አንዱ የገቢ መሰብሰብ አቅም ማሳደግ ነው። ለመሆኑ ከዚህ ጋር የተያዘው እቅድና አተገባበር ምን ይመስላል የሚለውን ባልደረባችን ሀብታሙ ተክለስላሴ በተከታዩ ጥንቅር ይነግረናል።
የሀገር ብልጽግናና ዘላቂ እድገት ጠንካራ መሰረት ካለው የገቢ አሰባሰብ ነጥሎ ማየት አይቻልም። ልማትም እድገትም የሚረጋገጠው ኢኮኖሚ በሚያመነጨው ልክ ገቢ መሰብሰብ ሲቻል ነው። ከለውጡ ከ2010 በኋላ የሚሰበሰበውን ገቢ እያሳደገ የመጣው መንግስት በዚህ ዓመት 1.5 ትሪሊየን ብር ለመሰብሰብ አቅዷል።
እንደ ሀገር 1.5 ትሪሊየን ብር ገቢ እንሰበስባለን። ይህን ካሳካን እመርታ ነው። በቂ አይደለም፣ ግን እድገት ነው። ይሄ አሁን ካለንበት በተወሰነ ደረጃ እንድንሻሻል ያደርጋል። በ tax GDP ratio እሳቤ የተሻለ ገቢ ለመሰብሰብ ያግዛል። ይህ እንዲሆን የታክስ ህጎች፣ የታክስ አስተዳደር፣ automation፣ የታክስ ሰራተኞች የሚሰራ attitude reform፣ በጣም በርካታ ትጋትና ጥረት የሚጠይቁ ስራዎች አሉ። ብሔራዊ task force ተቋቁሞ በ macro የሚመራ ገቢን ብቻ በቅርበት የሚመራ team አለን። ያን ይዘን እንደምናሳካው ተስፋ እናደርጋለን። እድገቱን ግን ማይካድ የቁጥር እድገት ስላለ እሱን እንዳለ recognize አድርገን ያ እድገት ከሚታሰበው አንጻር ዝቅተኛ ስለሆነ ወደሚገባው ደረጃ እንዲያድግ ደግሞ ተጨማሪ ስራ ይጠበቅብናል።
ኢትዮጵያ ጠቅላላ ኢኮኖሚያ ከሚያመነጨው የምትሰበስበው ገቢ ከሌሎች የአፍሪካ ሀገራት ጭምር በእጅጉ ያነሰ እንደሆነ ይቀመጣል። ሀገር በቀል የኢኮኖሚ ሪፎርሙም ይኸው መስተካከል እንዳለበት በግልጽ ያሳያል። በሪፎርሙ ቢያንስ 8.5% ለመድረስ ታቅዷል። በዓመቱ የሚሰበሰበው ገቢ እንዲጨምር ደግሞ በርካታ እርምጃዎች ተወስደዋል።
እኛ ለውጥ ከመጣ በኋላ ከአመት ከ2 ዓመት በኋላ ኢትዮጵያ ውስጥ ግብር ከፋይ፣ የፌዴራል ግብር ከፋይ 40,000 ሰው ብቻ ነበር። የ tax base እናስፋ ብለን ከ2012 እስከ እዚህ ዓመት ድረስ 3-4 ዓመት ገደማ በሰራነው ስራ አሁን 61 ሺህ ገብቷል ከፋዩ። ኢትዮጵያ ግብር መሰብሰብ ከጀመረች ጊዜ ጀምሮ እስከ 2012 40,000 ሰው ለፌዴራል መንግስት ግብር የሚከፍል ከነበረና በ3 እና 4 ዓመት ጊዜ ውስጥ base ኡን አስፍተን 50% ጨምረን 61 ሺህ ካደረስን በቂ ባይሆንም ለውጥ አለ ማለት ነው።
የግብር አከፋፈል ስርዓቱን ማዘመን፣ ከሕግና ስርዓት ጋር የተያያዙ ጉዳዮችን መልክ ማስያዝ፣ ኢመደበኛውን የንግድ ስርዓት ወደ መስመር ማስገባት እርምጃ ተወስዶ ለውጥ ያመጡ ስራዎች ናቸው። በዓመቱ የተያዘውን እቅድ ለማሳካትም የተያዘው መንገድ የተሻለ ስለመሆኑ ተመላክቷል።
በሀገር ደረጃ 1.5 ትሪሊየን ብር በመሰብሰብ እንደ ሀገር ያለውን የ tax to GDP ቢያንስ በ1 percentage point በዚህ ዓመት ማሳደግ እንደ ትልቅ ግብ ተወስዶ ከፍተኛ የሆነ መነሳሳት ተፈጥሮ ነው ወደ ስራ የተገባ። ይሄ በተቋም ደረጃ ብቻ ሳይሆን በየደረጃው ያሉ ግብር ከፋዮቻችን በከፍተኛ ግብር ከፋዮች፣ በመካከለኛም እንደዚሁም በአነስተኛ ቅርንጫፎቻችን segment ተደርገው ያሉ ግብር ከፋዮች፣ እንደዚሁም በአስመጭና ላኪነት የተሰማሩ አካላት በእቅዱ ላይ የጋራ መግባባት እንዲደርሱ ከጎናችን እንዲቆሙ ለማድረግ ሰፊ ስራዎች ተሰርተዋል ማለት ነው። እና ባለፉት ወራት የሰራነው ስራ ሁሉም ባለድርሻ አካል ግብር ከፋዩም፣ የግብር ሰብሳቢ ተቋሙም፣ እንደዚሁም ደግሞ ህገወጥነቶችን በመከላከል ረገድ ያሉ ተቋማት በጋራ ተናበን ከሰራን የኢትዮጵያ ኢኮኖሚ ይሄም ብቻ አይደለም ከዚህ በላይም ሊያመነጭ እንደሚችል የሚያመላክት ስለሆነ እንግዲህ በአመቱ መጨረሻ ይህንን achieve እናደርጋለን ብለን ነው የምናስበው።
ዜጋው መሰረታዊ የመልማት ጥያቄው የሚመለሰው ከፍ ባለ ገቢ ነው። ባለፉት ዓመታት የገቢ አሰባሰብ ላይ የታየው መነቃቃትም የነገን ጉዞ እንደሚያሳምር ጥርጥር የለውም። ይህንኑ አምነው ታምነው ግብር የሚከፍሉ የኢኮኖሚው ተዋንያን በሀገር ግንባታ ያላቸውን ድርሻ ከፍ ያደርገዋል።
እስከ ሰራን ድረስ ግብር መክፈል ግድ ይላል። የሰራንበትን ለመንግስት ማስገባት በግብር ደረጃ መሄድ ጥሩ ነው።
ግብር ማለት ለአንድ ሀገር መሰረት ነው ብዬ ነው የማስበው እንደኔ። ምክንያቱም ብዙ መሰረተ ልማቶች የሚሰራው ከግብር ተነስቶ ነው። ከመንገድም አንጻር ስታይ ጥሩ ጥሩ ነገሮች እየተገነቡት ያሉት ከህብረተሰቡ በሚሰበሰበው ግብር ነው።
ግብርማ ለሀገሪቷ እድገት፣ ግብር ከሌለ ኑሮም የለም። ግብር ከሌለ ልጆች ማስተማር አንችልም። ግብር ከሌለ መንገድ አይሰራም። ሁሉም ነገር ከግብር ጋር ነው።
የካርቱም ፕሮሰስ አካል የሆነ ከስደት ተመላሾችን በዘላቂነት መልሶ በማቋቋም ዙሪያ የሚመክር መድረክ በአዲስ አበባ እየተካሄደ ነው። በመድረኩ ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ አሁን ላይ ፍልሰት በዓለም አቀፍ ደረጃ ትልቅ የትኩረት አጀንዳ መሆኑን አስታውሰው ስደትን በተመለከተ ዘላቂ መፍትሄ ለማምጣት በባለድርሻ አካላት መካከል ግልጸኝነት የተሞላበት ምክክር ማድረግ እንደሚያስፈልግ ጠቁመዋል። ህይወት አበበ ተጨማሪ አላት።
በአፍሪካ ቀንድና በአውሮፓ መካከል ባለው የፍልሰት መስመር ላይ ባሉ ሀገራት መካከል የተመሰረተ initiative ነው የካርቱም ፕሮሰስ። የዚሁ አካል የሆነና ከስደት ተመላሾችን በዘላቂነት ማቋቋም ዙሪያ ላይ የሚመክር መድረክ ዛሬ በአዲስ አበባ ተካሂዷል። የካርቱም ፕሮሰስ በዋናነት በስደት ዙሪያ ግንዛቤ መፍጠርና የሚገጥሙ እንቅፋቶችን መፍታት ላይ ትኩረት ያደረጉ ስራዎችን እንደሚሰራ የገለጹት የአውሮፓ ጉዳዮች ተጠባባቂ ዳይሬክተሩ ዳንኤል ሳሙኤል በተለያዩ የምዕራባውያን ሀገራት የሚገኙና በህገወጥ መንገድ የተሰደዱ ሰዎች ስርዓት ባለው መንገድ ወደ ሀገራቸው እንዲገቡና እንዲቋቋሙ ለማስቻል እንደሚሰራም ጠቁመዋል።
የተለያዩ የፖለቲካ ለውጦች በተለይ በምዕራቡ ሀገር መስተዋል ስለጀመሩ ያን ተከትሎ የ migration ጉዳይ ትልቅ ጉዳይ የሆነ ነው። ከ migration ውስጥ ደግሞ በተለይም በህገ ወጥ መንገድ በአውሮፓም ይሁን አሁን ደግሞ በአሜሪካም የሚኖሩ ዜጎች ወደ ሀገራቸው እንዲመለሱ ግፊትና ጫና እየመጣ እንደሆነ እናንተም ትገነዘቡታላችሁ። ይህ ሲሆን ግን እነዚህን ሰዎች ዝም ብሎ አምጥቶ ወደ ሀገራቸው መመለስ አይቻልም። ለምን? ዓለም አቀፍ ስምምነቶችና ህጎች፣ ደንቦች አሉ። ስለዚህ ክብራቸውን በጠበቀ መንገድ እና አግባብ ወደ ሀገራቸው የሚመለሱበትን፣ እዚህ ሲመጡ ደግሞ የሚቋቋሙበትን እና ህይወታቸውን ደግሞ በአዲስ መልክ በበጎ ሁኔታ እንዲጀምሩ ድጋፍ የሚደረግባቸውን አግባቦች በተመለከተ ልምድ ለመለዋወጥ ነው።
በኮንፈረንሱ ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ኢትዮጵያ በፍልሰት ዙሪያ የቀረጸቻቸውን ፖሊሲዎችና አዋጆች እንዲሁም ህገወጥ የሰዎች ዝውውር ወንጀልን ለመግታት እየተከናወኑ ያሉ ተግባራትን አብራርተዋል።
The Khartoum Process thus provides us with
የካርቱም ፕሮሰስ በሀገራት መካከል የምክክርና የፖለቲካ ትብብር የምናደርግበትን ልዩ መድረክን የሚፈጥር ነው። ይህ ሂደት በጋራ ጥረት ተግባራዊ የምናደርገው ዘላቂና ስኬታማ የስደት አስተዳደርን ይደግፋል። እንደዚህ አይነት መድረኮች ስደትን ለመከላከልና ለመቆጣጠር ስልታዊ የሆኑ ሀሳቦች የሚነሱበት ነው። ህገወጥ የሰዎች ዝውውርን በማስቀረትና ህጋዊው መንገድ ለመተግበር በቅንጅት መስራት አስፈላጊ ነው። ኢትዮጵያ ህገወጥ የሰዎች ዝውውር ለመከላከል በፖሊሲ የተደገፈ ስራ እየሰራች ትገኛለች።
የአውሮፓ ህብረት ኮሚሽን ከስደት ተመላሾችን በዘላቂነት ለማደራጀት ለሚደረገው ጥረት ፖለቲካዊና የገንዘብ ድጋፉን አጠናክሮ እንደሚቀጥል በአውሮፓ ህብረት ኮሚሽን የዓለም አቀፍ ጉዳዮች ባለሙያ ሮበርት ሪቢት አረጋግጠዋል።
On behalf of the European Commission, I wanted to underline again our support, political and also financial, for this process, and this has not changed.
የአውሮፓ ኮሚሽንን በመወከል የስደት ተመላሾችን በዘላቂነት ለማቋቋም የሚደረገውን ሂደት እንደምንደግፍ ለመግለጽ እንወዳለን። ይህ የገንዘብና የፖለቲካ እገዛን ይጨምራል።
And
ከገንዘብ ድጋፍ ጋር በተገናኘ የምንሰራው ነገር ሁሉ ለእኛ ብቻ ሳይሆን በተለያዩ ሀገራት ለሚገኙ አጋሮች መሆኑን ለማረጋገጥ እንፈልጋለን።
we look together, all of us, those who I represent at home.
በመድረኩ ላይ በስዊዘርላንድ የስደተኞች ሴክሬታሪያት የሆኑት ክርስቲና ፕሮብስት ሎፔዝ፣ የካርቱም ፕሮሰስ ሊቀመንበርና የግብጽ የውጭ ጉዳይ ሚኒስትር ዴኤታ ዋእል በደዊ፣ የአባል ሀገራት ተወካዮችና ሌሎች የሚመለከታቸው ባለድርሻ አካላት የተገኙ ሲሆን የፍልሰት መነሻና መዳረሻ ሀገራት እንዲሁም ድንበር የሚጋሩ ሀገራትም በትብብር መስራት እንደሚኖርባቸው ተገልጿል።
የውጭ ዜና። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከተወያዩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቀሱ። ፕሬዝዳንት ቮሎዲሚር ዜሌንስኪ በሳውዲ አረቢያ ውይይት አለመጋበዛቸውም የሚያስገርም ነው ሲሉ ተደምጠዋል። ዛራ መሐመድ ተጨማሪ አላት።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከመከሩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቅሰዋል። የዶናልድ ትራምፕ አስተያየት ዩክሬን ላይ ያነጣጠረ ይመስላል።
በተለይ ዩክሬን እኔ የሌለሁበትን የስምምነት ውሳኔ አልቀበልም ማለቷን ተከትሎ የዘለንስኪ አስተያየት በጣም እንዳሳዘናቸው ገልጸዋል። ጦርነቱን የጀመረችው ዩክሬን በመሆኗ ሀገሪቱ ስምምነት ልትፈጥር ትችል ነበር ብለዋል። በሌላ በኩል ፕሬዝደንት ቮሎዲሚር ዘለንስኪ በሳውዲ አረቢያ ውይይት አለመጋበዛቸው የሚያስገርም ነው ሲሉ ትራምፕ ተደምጠዋል። ባለፈው ሰኞ በፓሪስ የአውሮፓ መሪዎች ባደረጉት ስብሰባ የኔቶ ሀገራት ሰላም አስከባሪ ኃይልን ወደ ዩክሬን ለመላክ ያቀረቡትን ሀሳብ ሀገራቸው እንደማትቀበል የሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ተናግረዋል። በሌላ በኩል ማክሰኞ በሪያድ በተደረጉት ውይይቶች የአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮና የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በዩክሬን ያለውን ግጭት በተቻለ ፍጥነት ለማቆም በሚያስችል መንገድ ላይ መስራት እንዲጀምሩ እንዲሁም በሁለቱም በኩል ከፍተኛ ደረጃ ያላቸውን ቡድኖች ለመሾም ተስማምተዋል ሲል የአሜሪካ የውጭ ጉዳይ ሚኒስቴር ገልጿል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታመር በዚህ ሳምንት የሰላም አስከባሪ ወታደሮችን ወደ ዩክሬን ለመላክ ፈቃደኛ መሆናቸውን ሲገልጹ፣ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በበኩላቸው ከየትኛውም የግጭት ቀጠና ውጪ ወደሚገኙ አካባቢዎች የተወሰኑ ወታደሮችን ለመላክ እንደሚያስቡ ጠቁመዋል። መረጃው የቢቢሲና የአልጀዚራ ነው።